ትዳር ምክንያት እዚሁ ነው ያለሁት።
ስንት ጊዜ ነው ወደዚህ ከመጣሽ?
እዚህ ከመጣሁ ገና 15 ቀኔ ነው። የ15ቱ ነበር የመጣሁት። የሆነች እህት ጋብዛኝ ነው እዚህ church የመጣሁት። እና በዛ ምክንያት እንደውም የዛሬ 15 ቀን የተካፈልነው ቃል ራሱ ኢየሱስ ክርስቶስ የሕይወት እንጀራ ነው በሚል ነበር የተካፈልነው ማለት ነው።
እያካፈልኩ ነበር።
አዎ። እና በዛ በጣም እየተጽናናሁ በጣም ደስ ብሎኝ ልጆቼን ይዤ እዛ ቁጭ ብዬ እየተገለገልኩ ነበር። አይኔን ጨፍኜ ልጁን ይዤ ወንበር ሁሉ ይዤ ነበረ ልጁ እንዳይወድቅብኝ ማለት ነው። ከዛ ከኋላዬ የእግዚአብሔር ሰው መጥቶ አለፈ፣ መንገድ እንዲለቅለት ማለት ነው። ከዛ ሲያልፍ ጀርባዬን ነበር ነክቶት ያለፈው። እንደዚህ በቃ ነካ አደረገኝና ጀርባዬን ነክቶ አለፈኝ ማለት ነው። እኔ ደንግጬ ይቅርታ ብዬ አሳለፍኩት መንገዱን ማለት ነው። እኔ ይህንን ልጅ በመውለድ በቀዶ ሕክምና ነው የወለድኩት። ሁለቱንም ልጆችን በቀዶ ሕክምና ነው። ይህን ስወልድ ማደንዘዣው በምወልድበት ሰዓት ከአንገቴ ጀምሮ እስከ ወገቤ ድረስ ችግር ነበረብኝ በማደንዘዣው ምክንያት ማለት ነው። እና ስተኛ ትራስ ለብቻ እዚህ ጋር አድርጌ ነው የምተኛው አንገቴ ላይ።
ለስንት ጊዜ?
በቃ አመት ከ6 ወር ነው ይሄ፣ አመት ከ6 ወር ሙሉ ማለት ነው።
ሙሉ ትራስ አስደግፈሽ ነው የምተኛው?
ትራስ አስደግፌ ነው የምተኛው ማለት ነው። ሁለተኛ በቃ ተኝቼ ስነሳ ጎንብሼም ልብስ ሳጥብ የተለያየ ነገር ሳደርግ በጣም ነው ህመም የሚሰማኝ። ባለቤቴ ከፍ ያለ ወንበር መቀመጫ አዘጋጅቶ ነው ልብስ ራሱን ማጥበው ማለት ነው። እና እንደዛ ሳጥብ በቃ በጣም እቸገራለሁ። ስነሳ ምን ስል እቸገራለሁ። የዛን ቀን ከዛን ቀን ጀምሮ ወገቤ ነፃ ሆኗል ማለት ነው።
ለጌታ ክብር ስጡ እስቲ።
አዎ፣ ስታልፍ ነው በቃ መንገዱን እንድለቅ ይመስለኛል። ወገቤ ነክቶ ነው ያለፈው። ከዛ ሲያልፍ እኔ ደግሞ ደነገጥኩ። ቆሜ በቃ ስለ ሕይወት እንጀራ ስለ ኢየሱስ ክርስቶስ በጣም ቃሉ እንትን ብሎ ስለነበር በመንፈስ ውስጥ ነኝ ስለሆነው ነገር ሁሉ በቃ ሌላ ዓለም ውስጥ ነበርኩ እኔ ለራሴ ያለሁት ማለት እና ፊቴን አዞሬ ሁለቱንም ወንበሮች ይዣለሁ። የልጁ እንዳይወርቅብኝ ነው ወንበሩን የያዝኩት፣ ግን ከኋላዬ ነበርክ እንዳጋጣሚ። ከዛ ስትሆን ወገቤን ነክተኸኝ ነው ያለፍከው። ከዛ እኔ መንገዱን ለቀኩ ይቅርታ ብዬ ለካ፣ ምክንያቱም ከኋላ መንገድ መዝጋቴን አላወቅኩም እኔ ይቅርታ ብዬ ያለፍኩኝ ማለት ነው። ግን በቃ ከዛን ሰዓት ጀምሮ እህቴ የሆነች እህት እዚህም ነበረች። አንቺ ወገቤን ግን የሆነ ነገር ተሰማኝ ነክቶ ነው ህመሜ ላይ ነው ደግሞ ነክቶኝ ያለፈው አልኳት። በዛ ፈውስ ሊሆንልሽ ይችላል አለችኝ ያቺ እህት ማለት ነው። ዛሬ እንዳጋጣሚ አልመጣችም እና በዛው ፈውስ ይሆንልሻል ከሆነልኝማ ሳምንት ሄጄ መሰከራለሁ አልኩ። ሳምንት ደስ አይመቼ ቀረ። ሌላው ሁለተኛው ደግሞ ሆዴ ውስጥ አሁንም በመውለድ ምክንያት የደም መርጋት ተብዬ በደም መርጋት ምክንያት ሱሪ ምናምን አልለብስም። እምብርቴ ላይ አይደለም ሱሪ ፓንት እንኳን ሲነካኝ በጣም ነበር የሚያመው የሚያብጠው ማለት ነው። አሁን ከዛም ሰዓት ጀምሮ ያም ህመም የለም።
ነፃ ወጣሽ።
ነፃ ወጥቻለሁ።
ለጌታ ክብር ስጡ። ኢየሱስ ጌታ ነው።
እና እግዚአብሔር እናመሰግናለን።
ይሄን 15 ቀናቶች ሙሉ check አድርገሽ አረጋግጠሽ ነው የመጣሽው።
እንደ ልቤ ልብሴን ሳጥብ ነው ያለ ትራስ እንደፈለኩ ነው።
ያለ ትራስ ነው የምተኛው አሁን?
ለእህቷ ለዛች እህት ራሱ ነግሬያት።
ለጌታ ክብር ስጡላት። ለፈዋሹ ጌታ ክብር ይሁንልህ። እሺ፣ ሌላ የምትይው ነገር አለ ለዚህ ጌታ?
ጨርሻለሁ። አመሰግናለሁ። እግዚአብሔር እሱ ድንቅ ነው።
በዚህ ጌታ ልል በይለት።
በዚህ ቤት እግዚአብሔር ሁሉ ድንቅ ነገር ያደርጋል። እሱ በዚህም መንፈሱ በዚህም አለ እና የእግዚአብሔርን ሰው እግዚአብሔር ይባርከው፣ ጸጋውን ያብዛለት ማለት እፈልጋለሁ። በቃ ከዚህ በላይ ይጨምርለት።
አሜን።
እግዚአብሔር በዚህ ቤት ድንቅና ታምራት የሚያደርግ አምላክ ነውና እኔ ድንቅነቱን በቃል ራሱ ረክቻለሁ። በዛን ሰዓት ራሱ በጣም ማለት እኔ ብዙ ቦታ ተገልግያለሁ ቆይቻለሁኝ። ግን የዛን ቀን በቃ የሌለ ነበረ ተደስቼ ነበረ በአገልግሎቱ። ዛሬም ረክቻለሁ። ለሁለተኛ ጊዜ ነው የመጣሁት። ግን እግዚአብሔር መንፈስ በዚህም አለ። እግዚአብሔር እንድታመሰግኑልኝ ነው። ተባረኩ።
ጌታን አክብሩላት። ተባረኪ፣ ለምለሚ፣ ሕይወትሽ ምስጋና ይሁን። አሜን።